እንደዚህ ይላል የእግዚአብሔር ቃል ሁለተኛ ሳሙኤል ምዕራፍ 11 ከቁጥር 1 ጀምሮ። እንዲህም ሆነ በዓመቱ መለወጫ ነገስታት ወደ ሰልፍ በሚወጡበት ጊዜ ዳዊት ኢዮአብን ከእርሱ ጋር ባሪያዎቹን እስራኤልንም ሁሉ ሰደደ። የአሞንም ልጆች አገር አጠፋ፣ ረባትን ከበቡ። ዳዊት ግን በኢየሩሳሌም ቀርቶ ነበር። እንዲህም ሆነ ወደ ማታ ጊዜ ዳዊት ከምንጣፉ ተነሳ፣ በንጉስም ቤት በሰገነት ላይ ተመላለሰ። በሰገነቱም ሳለ አንዲት ሴት ስትታጠብ አየ። ሴቲቱም መልከ መልካም ነበረች። ዳዊትም ልኮ ስለ ሴቲቱ ጠየቀ። አንድ ሰውም ይቺ የኤልያብ ልጅ የኬጢያዊው የኦርዮ ሚስት ቤርሳቤ አይደለችምን? አለ። ዳዊትም መልእክተኞችን ልኮ አስመጣት። ወደ እርሱም ገባች፣ ከርኩሰቷም ነጽታ ነበርና ከእርሱም ጋር ተኛ፣ ወደ ቤቷም ተመለሰች። ሴቲቱም አረገዘች፣ ወደ ዳዊትም አርግዣለሁ ብላ ላከችበት። የመልእክቴ ርዕስ እንደዚህ የሚል ነው፣ ሰፈር አትቅሩ። እሺ ዞር በሉና ሰፈር አትቅር በሉት። ድገሙና በሉት። በደንብ አድርጋችሁ ስሙኝ፣ አስተምሬ ነው ምጸልይላችሁ። መጸለይ በሚገባ ሰዓት፣ ማምለክ በሚገባ ሰዓት፣ የእግዚአብሔርን ፊት መፈለግ በሚገባ ሰዓት፣ አምልኮ ማምለክ በሚገባ ሰዓት፣ ህብረት ማድረግ በሚገባ ሰዓት፣ ህብረትህን ትተህ፣ አምልኮህን ትተህ፣ ጸሎትህን ትተህ፣ የእግዚአብሔርን ፊት መፈለግ ትተህ በተለያየ ሁኔታዎች ተይዘህ ሰፈር አትቅር። እግዚአብሔር ይህንን መጽሐፍ ውስጤ ላይ መልእክቱን አምጥቶ ልክ እያነበብኩት ያስተማረኝን ነገር ነው ማወራችሁ። እዚህ መጽሐፍ ላይ እንደዚህ ይላል፣ በዓመቱ መለወጫ ነገስታት ለሰልፍ በሚወጡበት ቀን፣ ለሰልፍ በሚወጡበት ቀን፣ ለውጊያ በሚወጡበት ቀን ዳዊትም ይላል በሰፈር ቀርቶ ነበር ይላል። የእስራኤል ልጆች ሰልፍ ላይ ናቸው። እነ ኦሪዮን ያሉት ሰልፍ ላይ ናቸው። ምክንያቱም አሞናውያንን ለመዋጋት፣ አሞናውያን ማለት የእስራኤል ጠላቶች ናቸው። እግዚአብሔር በዘዳግም መጽሐፍ ላይ ስለ አሞን ልጆች ሲያወራ የአሞን ልጆች አለ የእስራኤል ልጆች የኪዳን ልጆች ወደ ተስፋይቱ ምድር ሲሄዱ ምግብን በማቅረብ ውሃን በመስጠት አልረዷቸውምና አላገዟቸውምና እንዲያውም ወደ ተስፋይቱ ምድር እንዳይገቡ በለዓምን ገዝተው አስረግመዋቸዋልና አለ እግዚአብሔር። ይሄ የአሞን ዘር አለ እስከ 10 ትውልድ ድረስ ወደ እግዚአብሔር ጉባኤ እንዳይገባ ሲል ከልክሏል። አሞናውያን ማለት የእስራኤል ልጆች ጠላቶች ናቸው። አሞናውያን ማለት የእስራኤል ልጅ ወደ ኪዳን ምድር እንዳይሄዱ ያስረገሙ ናቸው። ግን የእስራኤል ነገስታት እነ ኦሪዮን አሞናውያንን ሊዋጉ ሲወጡ፣ ጠላትን ሊዋጉ ሲወጡ ዳዊት ንጉስ ሆኖ፣ ዳዊት በቤተ መንግስት ተቀምጦ፣ ዳዊት እግዚአብሔር ከበግ እረኝነት አንስቶት ስፍራውን ሰጥቶት በእስራኤል ሁሉ ሕዝብ ልብ ውስጥ ጨምሮት አንግሶት፣ እሱ ግን ለሰልፍ አልወጣም፣ በሰፈር ቀርቶ ነበር ይላል። በሰፈር ብቻ መቅረቱ አይደለም የሚገርመው። በሰፈር ቀርቶ የእስራኤል ልጆች እዛ ይዋጋሉ። ታቦቱ ያለው ውጊያው ቦታ ላይ ነው። ታቦት ሳይቀር ወጥቷል። የእስራኤል ልጆች ለመዋጋት ወጥተዋል። ምክንያቱም እግዚአብሔር አጥፏቸው ብሏል። ዳዊት ግን በሰገነቱ ሆኖ ይላል አመሻሽ ላይ ይመላለስ ነበር። ስሙኝ፣ ሰፈር የቀረው ንጉስ፣ በቤቱ የቀረው ንጉስ በሰልፉ መካከል በጦርነቱ መካከል መገኘት ሲገባው መገኘት ቀርቶ በሰገነቱ ላይ ሆኖ ከፍ ባለ ስፍራ ላይ ሆኖ አመሻሽ ላይ ልክ ሲመላለስ ዓይን ውስጥ ገባች ቤርሳቤ የኦርዮን ሚስት። እሱ ያለው ሰገነት ላይ ነው። እየተንቀሳቀሰ ሲያይ እርቃኗን ሆና ገላዋን ስትታጠብ አያት ይላል። አያትና ይቺ ማናት ቆንጆ አለ። ማናት የማን ሚስት ናት ብሎ ማጠያየቅ ጀመረ። በዚያን ጊዜ ይቺማ አሉት፣ ይቺ ቆንጆ የኦርዮን ሚስት ነች። ዳዊትም ይላል ልኮ አስመጣት። ስሙ፣ ሰፈር መቅረት እግዚአብሔር ባለያላችሁ ስፍራ መገኘት፣ እግዚአብሔር ባላስቀመጣችሁ ቦታ መገኘት። ብዙ ሰው አምልኮ ቀርቶ ሲያተርፍ አታዩ፣ ሲከስር ታያላችሁ። ብዙ ሰው ህብረት መካከል በተለያየ ምክንያት ይቀራል። ህብረት ውስጥ ሆኖ በጋራ ሊያሸንፍ የሚችለውን ነገር ሰፈር ሆኖ ይቀራል። በተለያየ ምክንያት ይቀርና በሆነ ህይወት ውስጥ ተዘፍቆ ታገኙታላችሁ። ዳዊት እንዳያት የማናት? የኦርዮን ሚስት ናት ሲሉ ንጉስ ነዋ ይችላል አይደል? አስመጣት ይላል። አስመጣት ይልና ወደ ዳዊት ገባች፣ ከእርሷም ጋር ተኛ ይላል። የእግዚአብሔር ኪዳን የእግዚአብሔር ታቦት በሰልፍ ቦታ ነው። እስራኤል ህዝቡ ወጥቷል። የተቀበለው ህዝብ ያነገሰው ህዝብ ይጋደላል። ዳዊት መኝታ ላይ ወድቋል። በሰፈር የቀረ ቀን፣ ከምናምንቴዎች ጋር የዋልክ ቀን፣ ከአመንዝራ ጋር የዋልክ ቀን፣ ከሚሰርቀው ጋር የዋልክ ቀን፣ ከሚያታልለው ጋር የዋልክ ቀን፣ እግዚአብሔርንም መፈለግ ሲገባ ብዙ ሰው የሚተላለፈው ነገር አለ። እግዚአብሔር ለሰው ልጅ ጊዜ ነው የሚሰጠው። እግዚአብሔር ለሰው ልጅ ዘመንን ይሰጣል። የሰው ልጅ ዘመንን አያስተውልም። ፊቴን ፈልግ ብሎ ፊቱን እንድትፈልግ ጊዜን ሲሰጥ አንተ ሌላ ነገር ፍለጋ ስትወጣ፣ መሻት ሌላ ነገር ሲሆን፣ ፍላጎት ሌላ ነገር ሲሆን፣ በማትፈልገው ነገር ውስጥ ትጠመዳለህ። ዳዊት ወደ እርሱ ገባች ይላል። የኪዳን ታቦት ያለው ከሰልፉ መሃል ነው። የእስራኤል ልጆች ያሉት እየተዋጉ ነው። ኦርዮን ያለው እየተዋጋ ነው። የዳዊትን ንግስና ለማስጠበቅ ሕዝበ እስራኤልን ለማሳረፍ እየተዋጉ ነው። ግን አስገባት፣ አብረው ተኙ፣ አመነዘረ ይላል መጽሐፍ ቅዱስ። ምን ያክል በደል እንደሆነ ላሳያችሁ። ዘሌዋውያን ምዕራፍ 20 ቁጥር 10 ላይ እግዚአብሔር እንዲህ ብሎ ነበር፣ የሌላኛይቱን ሚስት ወስዶ ያመነዘረ ከእርሱ ጋርም ያመነዘረች ይገደል ይላል መጽሐፍ። ይገደል ይላል። ዳዊት ይሄ ቃል እንኳን ተሰውሮበታል። ከሰልፍ ሜዳ መቅረቱ ሳያንሰው፣ ከውጊያው ሜዳ መቅረቱ ሳያንሰው የኦርዮንን ሚስት በሰልፉ መሃል እየተዋደቀለት ያለውን ኦርዮን፣ እናንተ ንጉሥ ሰፈር ቀርቷል ብሎ ኦርዮን ሰፈር አልቀረም። እሱ ያለው ከህዝቡ ጋር ነው። Challenge ኡን እየተጋፈጠ ነው። ሚስቱ ግን ተቀምታለች በንጉሱ። እግዚአብሔር ዘሌዋውያን 20 ላይ የባልንጀራውን ሚስት ወስዶ ያመነዘረ፣ የሌላኛይቱን ሚስት ወስዶ ያመነዘረ እሷም እሱም ይገደሉ ነው የሚለው መጽሐፍ። ዳዊት ይህን ቃል እንኳን አላነቃው፣ ርኩሰት እንደሆነ አላሰበም። ንግስናውን ተጠቅሞ የተቀመጠበት ወንበር ተጠቅሞ የሰውን ሚስት ነጠቀ። ስሙኝ፣ ዳዊት ልክ ይህንን በደል እንደሰራ ይህንን ኃጢአት እንደሰራ ሶስት ነገር አረገ። ወዲያው ቢመለስ ይደንቀኝ ነበር። ዳዊት እኮ ከዚህ መጽሐፍ በፊት ስታዩ እግዚአብሔርን በደል አይደል? ወዲያው የመመለስ ነገር አለው። እዚህ መጽሐፍ ላይ ሚስቱን ወስዶ እንዳመነዘረ ሚስቱም ሄደች ይላል። ሚስጥሩን ደብቋል ዳዊት። ሰው አላየውም። መድኃኔዓለም ግን እግዚአብሔር አይቶታል። በዚያው ሰዓት ሄደች። ከዛ ከስንተኛ ቀን በኋላ መልእክተኛ ላከች። ንጉሥ ዳዊት አርግዣለሁ አለችው። አርግዣለሁ አለችው። ዳዊት በዚህ ሰዓት መውደቅ ነበር የሚገባው። ኦርዮንን አስመጡልኝ አለ። ከሰልፍ ሜዳ የቀረ አንደኛ በሰልፍ ሜዳ ያለውን ሰው ያስወጣል። ሰው አምልኮን፣ ጸሎትን፣ እግዚአብሔርን መፍራት እየተወ ሲመጣ ራሱ ብቻ አይደለም የሚወጣው፣ እየበረታ ያለውን በሰልፍ ሜዳ ውስጥ ያለውን ነይ፣ በሰልፍ ሜዳ ውስጥ እሷ ሰልፍ ሜዳ ውስጥ ነች። ምሳሌ እርሷ የእግዚአብሔርን ሐሳብ እያደረገች ነው። ልክ ይችኛዋ እህቴ ተነሽ ተነስታ እሷ ከአምልኮ መቅረት እግዚአብሔርን መፍራት በእግዚአብሔር ፊት መሆን ስትተው ጓደኛዋ ከሆነች እየጎተተቻት ነው የምትሄደው። ወዴት? ወደ እሷ ዓለም። ቁጭ በሉ። ዳዊት ከሰልፍ ሜዳ ቀርቶ ከቤርሳቤ ጋር አመንዝሮ ምንም የማያውቀው እግዚአብሔር የሚፈራው በዳዊት ፋንታ ሄዶ እየተዋጋ ያለውን ኦርዮንን አስልኮ ኦርዮን እንዲመጣ አድርግ አለ። ራሱ ከሰልፍ ሜዳ ቀርቶ፣ ራሱ ከውጊያ ሜዳ ቀርቶ፣ ራሱ አመንዝሮ ወድቆ መልሶ በእግዚአብሔር ፊት ያለውን፣ ከኪዳኑ ታቦት ጋር ያለውን፣ በሕዝቡ መካከል ያለውን ኦርዮንን አስወጣ ከሰልፍ ሜዳ። ሰዎች ስሙኝ፣ የአባቴ ልጆች ስሙኝ። ሰፈር የሚቀሩ ሰዎች፣ በሐሜት ሰፈር የሚገኙ ሰዎች፣ በውሸት ሰፈር የሚገኙ ሰዎች፣ እግዚአብሔር በማይከብርበት ሰፈር የሚገኙ ሰዎች ሁልጊዜም የማይገኙትን፣ በዛ ሰፈር የማይገኙትን ጓደኞቻቸው ይስቧቸዋል። ሳያስቡ እየሳቡ ያመጧቸዋል። ዳዊት ኦርዮንን ከሰልፍ ሜዳ አስወጣው። በጣም የሚገርመው ነገር ላሳያችሁ። ማስወጣት ብቻ አይደለም። 11:13 ላይ፣ 11:13 ምን ይላል?
ዳዊትም ጠራው፣ በፊቱም በላና ጠጣ፣ አሰከረውም።
እሺ። እሺ፣ ቆይ እዚህ ጋር ይኸውላችሁ፣ የመጀመሪያው ኦርዮን ከሰልፍ ሜዳ እንዲርቅ አድርገው። ሁለተኛው ነገሩ ስላመነዘረ፣ ዳዊት ከቤርሳቤ ጋር ስላመነዘረ፣ አርግዣለሁ ብላ መልእክተኛን ስለላከች ኦርዮንን ምን አለው? አስመጣው። ኦርዮን እንደመጣ ንጉሱ ዳዊት አገር ሰላም ነው አሉ። በሱ ቤት እግዚአብሔር ያያል መሰለውም። ኦርዮን አለው ሰልፉ እንዴት ነበር? ውጊያው ምን ላይ ደርሷል? ሲል ኦርዮን ያለውን ነገር በቅንነት ነገረው። ከዛ እንደዚህ ይላል፣ አበላው፣ አጠጣው፣ አሰከረው። የኪዳኑ ታቦት ያለው ውጪ ነው። ሕዝበ እስራኤል ያለው ውጪ ነው። ዳዊት ግን እዚህ ጋር ያሰክረዋል። ሁለተኛ አሰከረው፣ አበላው፣ አጠጣው። ቀጥልልኝ።
ነገር ግን በመሸ ጊዜ ወጥቶ ከጌታው ባሪያዎች ጋር በምንጣፉ ላይ ተኛ፣ ወደ ቤቱም አልወረደም።
ይኸውላችሁ አብልቶ አጠጥቶት አሰከረውና ወደ ሚስት ወደ ቤርሳቤ ሂድና ምን በል ተኛ አለው። ይችን ስሙ። ኦርዮን ግን እንደዚህ አለ፣ በፍጹም አለ። ምክንያቱም የኪዳኑ ታቦት ያለው ውጪ ነው፣ ሕዝበ እስራኤል ያለው ውጪ ነው። በፍጹም አላደርገው። ዳዊት ሐሳቡ ምንድን ነው? ኦርዮን መጥቶ ከሚስቱ ጋር አብሮ አደረ ማለት የጸነሰችው ከኦሪዮን ነው ሊል ነው። ከኔ አልጸነሰችም ብሎ ሊክድ ነው። ግን ኦርዮን ምን አረገ? በልቷል፣ ጠጥቷል፣ ሰክሯል። ግን ወደ ቤቱ ሄድ አይልም። ከዳዊት ባሪያዎች ጋር በንጉስ ደጃፍ ላይ ምን አለ ይላል? ተኛ። ስሙኝ፣ ይህንን ሲያቅ ኦርዮንን ጠራ። ለምንድን ነው ወደ ቤት ሄደ ያልተኛው አለው። ለምንድን ነው ከባለቤት ጋር ሄደ ያልተኛው? አንተ መንገድ ቆይታ አይደል እንዴ መጣው? ደክሞ አይደል እንዴ አለው። እርሱ ግን አላደርገውም አለው። በፍጹም አለ፣ በነፍሴ እምላለሁ አለ፣ አላረገውም። ልክ እንደዚህ ሲል በገዛ እጁ፣ ይህንን መልእክት ስሙኝ፣ በገዛ እጁ ሕፃኗን በገዛ እጁ ደብዳቤ ጻፈና ኦርዮን የሚገደልበትን ደብዳቤ ይዞ ወደ ሰልፉ ሜዳ ሄደ። ወዳጆቼ፣ ሰፈር የቀራችሁ ቀን፣ ሰፈር የዋላችሁ ቀን፣ ከእግዚአብሔር ሕልውና ውስጥ ገሸሽ ያላችሁ ቀን፣ የእግዚአብሔርን ፊት መፈለግ ሲገባችሁ ከፊቱ ዞር ያላችሁ ቀን፣ የራሳችሁ ብቻ ገዳይ አይደለም የምትሆኑት፣ የሌሎች ገዳይ ትሆናላችሁ። የአንዳንዶችን መንፈሳዊ ሕይወት፣ የአንዳንዶችን መልካም ነገር። አንዳንድ ሰው ቁጭ ብሎ ካፌ ላይ ሰውን ይገላል። ቁጭ ብሎ አራት አምስት ሆነው እያወሩ ጩቤ አይምዘዝ እንጂ ጦር አይወርውር እንጂ በሐሜት ይገላል። ዳዊት በደብዳቤ ጽፎ በኦሪዮን የሚገደልበትን ደብዳቤ ይዞ ወደ ሰልፉ ሜዳ ሄዶና ሰጠው። ምን የሚል ይመስላችኋል? በሰልፉ መሃል ኦርዮንን ፊት ለፊት አድርገው ያን ጊዜ ኦርዮን ይገደላል የሚል ነው። ያንን ደብዳቤ ይዞ ሄዶ ሰጠው። በሰጠውም ባነበበ ጊዜ ወዲያውኑ ከፍተኛ የውጊያ ሰዓት ነው ያለው። ሆነ ብሎ ኦርዮን እንዲገደል ሰልፉን ወደ ጠላቶቻቸው ወደ አሞናውያን ሰፈር አስጠግተውታል። ከዛ መዋጋት ጀመሩ። ኦርዮን ተገደለ። የኦርዮን መገደል አይደለም ይገርመኝ፣ ከሱ ጋር የእስራኤል ልጆች ተገደሉ ይላል የእግዚአብሔር ቃል። ሰፈር የቀረው ንጉስ፣ ዳዊት ንግስናውን ከመያዙ በፊት፣ እግዚአብሔር የእስራኤልን ልብ አሳልፎ ከመስጠቱ በፊት ዳዊት ሳኦል ሲያሳድደው ታስታውሳላችሁ? ሳኦል ሊገለው ጦር ሲመዝበት አንድ ጊዜ አገኘው ሳኦልን። ይኸው ጠላት ሳኦልን አገኘን፣ ሊገል የሚፈልገውን አገኘን፣ ግደለው ሲሉት እንዲህ ነው ያለው፣ እግዚአብሔር በቀባው ላይ እጄን አላነሳም። ያኔ አሁንስ ሳይነግስ በፊት እንደዚህ አለ። ሳያርፍ በፊት እንደዚህ አለ። ጫካ ለጫካ በሚሮጥበት ሰዓት፣ የሚሰማው ባጣ ሰዓት፣ የሚያደርገው ጫማ ባጣ ሰዓት፣ የሚበላውን አጥቶ ናባልን በሚለምን ሰዓት እግዚአብሔር በቀባው ላይ እጄን አላነሳም ያለው ዳዊት ዛሬ ታዲያ ለምንድን ነው ወንድሙን ኦርዮንን ለማስገደል ትእዛዝ ያወጣው? ምንም ያላረገውን ውጊያውን የተዋጋለትን ከህዝቡ ጋር አብሮ የተጋደለ ያለውን ኦርዮንን ለምን ማስገደል ፈለገ? ወዳጆቼ ዘር የማመንዘር ዘር ደጅ ከፈተ። በውድቀት ላይ ውድቀትን አመጣበት። ስሙኝ፣ ኦርዮን ተገደለ። ወረኛው መጥቶ እየሮጠ ለንጉሱ ነገረ። አረጋጉ ብሎ ላከ። ግን እግዚአብሔር እንደዛ ብሎ የተወ ይመስላችኋል? 12:1 ላይ 11ኛ ምዕራፍ ላይ 11ኛ ምዕራፍ ላይ አመነዘረ፣ ከሰልፍ ሜዳ አወጣ፣ አስገደለ፣ አሰከረ። 12:1፣ አዎ ሁለተኛ ሳሙኤል 12:1።
እግዚአብሔርም ናታንን ወደ ዳዊት ላከ።
ይኸውላችሁ እግዚአብሔርም ናታንን ወደ ዳዊት ምን አለ? ላከ። እሺ።
ወደ እርሱም መጥቶ አለው፣ በአንድ ከተማ አንድ ባለጠጋ አንድም ድሃ የሆኑ ሁለት ሰዎች ነበሩ። ባለጠጋውም እጅግ ብዙ በግና ላም ነበረው። ለድሃው ግን ከገዛት አንዲት ታናሽ በግ በቀር አንዳች አልነበረውም። አሳደጋትም፣ ከልጆቹ ጋር በእርሱ ዘንድ አደገች። እንጀራውንም ትበላ፣ ከዋንጫውም ትጠጣ፣ በብብቱም ትተኛ ነበር፣ እንደ ልጁም ነበረች። ወደ ባለጠጋውም እንግዳ በመጣ ጊዜ ከበጉና ከላሙ ወስዶ ለዚያ ወደ እርሱ ለመጣው እንግዳ ያዘጋጅለት ዘንድ ሳሳ። የዚያንም የድሃውን ሰው በግ ወስዶ ለዚያ ለመጣው ሰው አዘጋጀ። ዳዊትም በዚያ ሰው ላይ እጅግ ተቆጥቶ ናታንን ሕያው እግዚአብሔርን ይህን ያደረገ ሰው የሞት ልጅ ነው።
በቃ 12 ቁጥር 1 ላይ እግዚአብሔር ነቢዩ ናታንን ላከ። እግዚአብሔር ስሙ ምዕራፍ 11 ሰው አላየውም ዳዊትን ሲያመነዝር ሰው አላየውም። ሲያስገድል ከጦሩ መሪ በቀር ማንም አያውቅም። ምዕራፍ 12ኛ ላይ ግን እግዚአብሔር መጣ። እንደዚህ ያለ በምሳሌ መሰለለት። በአንድ ከተማ ሁለት አይነት ሰዎች ነበሩ። አንዱ ባለጠጋ ነው፣ አንዱ ድሃ ነው። ባለጠጋው ጋር እንግዳ መጣ። ባለጠጋው ላሞች አሉት፣ በጎች አሉት፣ ሀብታም ነው። ድሃው አንድ በግ ነው ያለው። አብሯት ይበላል፣ ከብብቱ ስር ያስተኛታል፣ ያጠጣታል፣ ይንከባከባታል። አንድ ነው ያለችው። ባለጠጋው እንግዳ በመጣበት ሰዓት ከራሱ ላሞች ወይም በጎች መርጦ ማረድ ሲችል ሰስቶ የድሃውን አንድ በግ ወስዶ አረደ አለ። ዳዊት ተናደደና ይሄን ላደረገ ሰው አለ ሞት ይገባዋል አለ። ይሄ የሞት ልጅ ነው፣ እንዲያውም አለ 4 እጥፍ ይመልስ ሲል ይሄ ሰው አንተ ነህ አለው። ሰው ላያይክ ይችላል፣ የትም የትም ብትገኝ እግዚአብሔር ግን ያያል። ማየት ብቻ አይደለም፣ እውነቱን ልንገርህ፣ ዘር ነው። ዘር ደግሞ የሚታጨድ ነገር ነው። መጽሐፍ ቅዱሳችን ላይ አሳያቸዋለሁ። ውጤቱ ምን ነበር፣ ውጤቱ ምን ነበር የሚለውን አሳያቸዋለሁ። ልክ እንደዚህ ሲለው አንተ ነህ ይህንን ያደረግከው አንተ ነህ ብሎ ሲናገረው ዳዊት ወደቀ ወደቀ፣ ንስሐ ገባ። እንደዚህ አለው። ልክ ዘሌዋውያን ምዕራፍ 20 ቁጥር 10 ላይ ያለው በእርግጥ አለው አንተ ሞትን አትሞትም አለው፣ ከእርሷ ግን የተወለደው ምን ይላል? ይሞታል አለው። በዚህ መንገድ የመጣው ይሞታል አለው። አንተ ንስሐ ገብተሃል፣ ይገደል የሚለው ቃል በአንተ ላይ አይፈጸምም። የተወለደው ግን ምን ይላል? ይሞታል። ውጤቱ ምን ነበር? ሶስት ነገር ላሳያችሁ። ዳዊት በሰልፍ ቀን ከነገስታት ጋር መውጣት ሲገባው መውጣት ስላልቻለ አንደኛ አመነዘረ አይደል? እዛው 12:10 ላይ 12:10 ምን ይላል?
ስለዚህም አቃልለኸኛልና።
ቆይ፣ ስለዚህም አለ አቃለኸኛልና። እግዚአብሔርን አለመፍራት፣ በሕጉ ስር አለመመላለስ፣ አድርግ ያለህን አለማድረግ እግዚአብሔርን ማቃለል ነው። ብዙ ሰው አያስተውልም። እግዚአብሔር እንድትገኝለት በሚፈልገው ስፍራ ባትገኝለት ማቃለል ነው። ሰው ግን አይመስለውም። ስርዓቴን ጠብቅ፣ ሕጌን አደራረጌን አድርግ ሲል ከስርዓት ውጪ ስትሆን አንተ በዘልማድ ትወጣለህ፣ ትገባለህ፣ ትሄዳለህ፣ ትመጣለህ። ግን እግዚአብሔርን ማቃለል ነው። እግዚአብሔርን ማቃለል ከዛ በኋላ ፍሬ የለውም አለው በደንብ አቃለልከኝ አለ እግዚአብሔር። እሺ።
የኬጢያዊንም የኦርዮን ሚስት ለአንተ ሚስት ትሆን ዘንድ ወስደሃልና
የኬጢያዊውን የኦርዮን ሚስት ያንተ ያልሆነችውን የሌላ ሰውን ሚስት ወስደሃልና
ለዘላለም ከቤትህ ሰይፍ አይርቅም።
ይኸውላችሁ ለዘላለም ከቤት ሰይፍ አይርቅም። እሺ።
እግዚአብሔር እንዲህ ይላል፣
እግዚአብሔር እንዲህ ይላል፣
እነሆ ከቤትህ ክፉ ነገር አስነሳብሃለሁ፣
እነሆ ከቤትህ ክፉ ነገር አስነሳብሃለሁ፣
ሚስቶችህንም በዓይንህ ፊት እወስዳለሁ፣
ሚስቶችህም በዓይንህ ፊት እወስዳለሁ፣
ለዘመድህም እሰጣቸዋለሁ፣
ለዘመድህም እሰጣቸዋለሁ።
በዚያችም ፀሐይ ዓይንህ ፊት ከሚስቶችህ ጋር ይተኛል።
God ስሙኝ፣ ዳዊት የኦርዮንን ሚስት አይደል ወስዶ ያመነዘረው? እግዚአብሔር ግን ሲናገር አቃለኸኛልና አለው። አንተ በስውር ኃጢአትን አድርጋል፣ እኔ ግን አለው በፀሐይ ድፍን በእስራኤል ፊት ሚስቶች ከዘመዶች ጋር ያመነዝራሉ አለው። ይህንን መገለጥ ሁለት ነገር ነው ማሳያችሁ። ዳዊት 11ኛ ምዕራፍ ላይ እግዚአብሔርን ስለበደለ ከዚያ ጊዜ ጀምሮ ቤቱ ሰላም የነበረ፣ ከዛ በፊት ደስታ የነበረ፣ በልጆቹ ዘንድ ፍቅር የነበረ ዳዊት immediately ይህንን ነገር ከፈጸመ በኋላ አንደኛ በቤቱ ላይ ያልጠበቀው ነገር መሆን ጀመረ። ሁለት ነገር ላሳያችሁ። ዳዊት የሰውን ሚስት ወስዶ አመንዝሯል አይደል? ምዕራፍ 13 ቁጥር 1 ላይ ስታዩ የገዛ ልጁ አምኖን የገዛ ልጁ እህቱን ደፈራት። ዘር ከባድ ነው። ስታደርጉ፣ ስትወጡ፣ ስትገቡ ተጠንቀቁ። አዲስ ኪዳን ላይ ነን ልትለኝ ትችላለህ። የምሕረት ዘመን ነው። ብዙ ሰው እንደዚህ ይላል፣ ይሄ የለበስኩት ቱታ ነው፣ ኃጢአት ብሰራ ችግር የለውም ይላል። ወዳጄ እንደዛ እያሉ ነው የሚያጠፉ። ይሄ እኮ ማለት ከበፊት ይልቅ ለእግዚአብሔር ልትኖርለት ይገባል። በዚህ አይደል የሚያድረው? በመቅደሱ ነው የሚያድረው። ለመጠጣት እንዲመቻቸው፣ ለማመንዘር እንዲመቻቸው፣ ለመስረቅ እንዲመቻቸው፣ ለመዝፈን እንዲመቻቸው ቱታ ነው። ኃጢአት አረክ አላረክ ችግር የለውም ይላሉ አንዳንድ አስተማሪዎች። የሚባል ነገር የለም። የሚያድርበትን መቅደስ ልጠብቅ ይገባል። ዳዊት ተደብቆ ከቤርሳቤ ጋር ከኦሪዮን ሚስት ጋር አመነዘረ። እዛው ምዕራፍ 13 ቁጥር 1 ላይ አምኖን ትዕማርን የገዛ እህቱን አፈቀራት ነው የሚለው። እህት የአባት ልጅ እህት አፈቀራት። ታምም ያለው ብሎ ተኝቶ እንጎቻ ጋግሪልኝ ብሎ ወስዶ አስገድዶ ደፈራት። 11ኛ ምዕራፍ ዳዊት የዘራው ዘር እዛው ቤቱ ላይ ከሁለት ምዕራፍ በኋላ በልጁ ላይ በቀለ። 13ኛ ምዕራፍ ላይ አምኖን ትዕማርን ደፈራት፣ አስነወራት። በእስራኤል ደግሞ ነውር ነው ታውቃላችሁ። ልብስ ይቀየራል። አንድ ሴት ተደፈረች ወይ አመነዘረች ማለት መጀመሪያ የምትለብሰውን ልብሷን ታወልቀዋለች። አየ ህዝብ አየ፣ መደፈሯ በህዝብ ታወቀ። የገዛ ወንድም እህቱን የደፈረው አባት በዘራው ዘር ነው። አባቱ እኮ እግዚአብሔር ይቅር ብሎታል፣ ምሮታል፣ ይቅር ብያለሁ ብሎት የለ ግን ዘሩን እዩ። ዳዊት የምንዝርናን በር ሲከፍት በልጁ መጣ። ዛሬ የምታደርጉት ነገር ለነገ ዘር ነው። መልካም ካረጋችሁ የሚጠብቃችሁ መልካም ነው። ፍቅርን ከሰጣችሁ የሚጠብቃችሁ ፍቅር ነው። ከተቀደሳችሁ የሚጠብቃችሁ የተለየ ነገር ነው። ካመጻችሁስ ዘር ነው። ከዛ የሚገርም ነው። ምዕራፍ 16 ላይ እዛው ምዕራፍ 16 ላይ ስታዩ የገዛ ልጁ አቤሴሎም የገዛ ልጁ አቤሴሎም፣ my God፣ ይሄ ቃል በጣም ነው የሚከብደው። የአቤሴሎም የዳዊት ልጅ ወደ አባቱ ወደ ዳዊት ቁባቶች ገባ ይላል። በእስራኤል ፊት ቅድም ምንድን ነው ያለው? በፀሐይ አይደል ያለው? ህዝብ ሁሉ እያየ ከሚስቶች ሚስቶች ለሌላ ይሆናሉ አይደል ያለው? ምዕራፍ 16 ላይ ሄዳችሁ ስታዩ አቤሴሎም በጠራራ ፀሐይ የእስራኤል ህዝብ እያየ ወደ ዳዊት ቁባቶች ገባ ይላል። ልጅ ከአባቱ ሚስቶች ጋር ተኛ። የተከፈተ በር። ዳዊት በሰልፍ ቀን ሰፈር ቀርቶ የኦርዮንን ሚስት ወስዶ አመነዘረ። የገዛ ልጁ በልጅ ተደፈረች፣ በወንድሟ ተደፈረች። 16ኛ ምዕራፍ አቤሴሎም ተነስቶ የዳዊት ቁባቶች ጋር አብሮ ተኛ፣ አመነዘረ። መጽሐፍ እንዲህ ይላል እዛው መጽሐፍ ላይ፣ ዳዊትም በአቤሴሎም ምክንያት ከኢየሩሳሌም ተሰዶ ወጣ ይላል። አፈረ፣ አንገት ደፋ፣ ተሸማቀቀ። እግዚአብሔርን በጓዳ ስታከብረው በአደባባይ ያከብረሃል። ስንቶቻችሁ ለማክበር ዝግጁ ናችሁ? እስቲ አጨብጭቡለት። ዛሬ ላታመነዝር ትችላለህ። ዛሬ የሰው ሚስት ጋር ላትሄድ ትችላለህ። ዛሬ የሆነ ቦታ ሄደህ በምንዝርና ህይወት ውስጥ ላትጠመድ ትችላለህ። ግን ውስጥ ላይ ያለው እግዚአብሔር የማይከብርበት ክፋት፣ ቂም፣ ውሸት፣ ማጭበርበር፣ ማታለል ቤት ላይ ከነገሰ ነገ የነገሰብህ ነገር እንዳያጠፋ ዛሬ በጊዜ ንቃ። በቀላሉ ወዳጅህን ብታታልለው፣ በቀላሉ ነው የምነግርህ፣ ብታታልለው ነገ ሁለት ሰው ያታልልሃል። ታውቃለህ፣ ይህንን ሰው ለምዷል። ስለለመደ አያስተውልም። እግዚአብሔርም ቃል አያነብም። ያዕቆብ ወንድሙን አይደል ያታለለው? በምስር ወጥ ብሎ አታሎ ነው የሄደው። በኩር ነኝ ብሎ ደግሞ አባቱን አታለለ። አጎቱ ላባ 20 ዓመት ነው ያታለለው። 20 ዓመት ካታለልክ እጥፍ ሆኖ ያታልሉሃል። ከዋሸ ዛሬ ብትዋሽ ነገ ይዋሹሃል። ዛሬ ብትሰርቅ ነገ ትሰረቃለህ። ምክንያቱም ሕጌንና ስርዓቴን ብሏል መጽሐፍ። ዳዊት ተሰውሮ አመነዘረ። በገዛ መኝታው ላይ የገዛ ልጁ ቁባቶቹ ጋር ገብቶ አመነዘረ። አይከብድም? ልጅ በአባት መኝታ ላይ። ሁለተኛው ዳዊት ኦርዮንን እንዴት ነው ያስገደለው? በሰይፍ አይደል? በሰልፍ ሜዳ ምን ብሎ አብልቶ አጠጥቶት አስክሮት አይደል? አጠጥቶታል፣ አብልቶታል። By the way ዘር ከባዱ ልክ እንዳደረግከው ነው እጥፍ ሆኖ የሚጠብቅ። እኔ በጣም የሚገርመኝን ነገር ላሳያችሁ። ዳዊት ያ ሁሉ ሳኦል ሲያሳድደው፣ ያ ሁሉ ውጊያ ተነስቶበት፣ በዛ ሁሉ መከራ ምርር ብሎት ኢየሩሳሌምን ለቆ ወጣ ሲል አታይም። አቤሴሎም የተነሳበት ቀን ግን ለቀቀ። ከቤት የመጣ ጦርነት ምን ታደርገዋለህ? የውጭውንስ ታሸንፈዋለህ፣ የውስጡን እንዴት ታሸንፈዋለህ? ሁለተኛው እግዚአብሔር እንዲህ አለው፣ ከቤት ምን አይጠፋም ነው ያለው? ሰይፍ። ለመቼ ተናገሩት? ለመቼ? ለዘላለም። አንድ ቀን፣ 2 ወር፣ 3 ወር፣ አንድ ዓመት ከቤት ምን አይጠፋም? ሰይፍ። እስቲ ተናገሩት፣ ምን አይጠፋም? አስተውላችኋል? በኢየሱስ ከውጭ አይደለም ያለው፣ ከቤት። ምዕራፍ 13 ላይ አቤሴሎምም ይላል ከ2 ዓመት በኋላ አቤሴሎም፣ ትዕማር የአቤሴሎም እህት ነች። አምኖን ስለደፈራት በወንድሟ ስለተደፈረች በልቡ ቂም ይዞ ነበር። 2 ዓመት እያመቻቸ ይጠብቀው ነበር አምኖንን ሊገድል። እዛው ምዕራፍ 13 ላይ፣ ሁለተኛ ሳሙኤል ምዕራፍ 13 ላይ ከ2 ዓመት በኋላ ይላል አቤሴሎምም ግብዣ አዘጋጀ። ግብዣን አዘጋጀና ወደ ዳዊት መልእክተኛ ላከ። ወንድሜንን አምኖንን ላክልኝ፣ ዛሬ የምሸልትበት ቀን ነው፣ ዛሬ የግብዣ ቀን ነው አለ። በሰላም ነው ሲለው በሰላም ነው፣ እኔ ልምጣ እንዳትመጣ አለው። ከዛ አምኖን ለመብላት ለመጠጣት ከ2 ዓመት በኋላ ረስቷል። አምኖን ደፍሮ ረስቷል። አቤሴሎም ልብ ውስጥ ግን ነበረ። ከ2 ዓመት በኋላ አቤሴሎምም ይላል አምኖንን አበላው፣ አጠጣው። በደንብ አድርጎ ከበላ በኋላ ዳዊት ኦርዮንን ሲያስገድል ምን ብሎት ነው? አብልቶት አጠጥቶት አስክሮት አይደል? አቤሴሎምም የገዛ የዳዊት ልጅ አምኖንን አበላ አጠጣ ይልና በሉ አለ፣ ግደሉት አለ። ዳዊት ልክ እንደዛ ነው። ኦርዮንን ግደሉት አስገድሉት ብሎ ያስገደለው። በቤቱ ሰይፍ እንዳልጠፋ የተናገረው እግዚአብሔር ቃል ምዕራፍ 13 ላይ የገዛ ወንድሙ አቤሴሎም አምኖንን አስገደለው ይላል። ወንድም ወንድሙን መግደል የጀመረው ዳዊት መግደል የጀመረ ቀን ነው። ዛሬ ሰይፍ የሚመዘዘው ከየት የመጣ ይመስልሃል? በየቦታው ወንድም ወንድሙን የሚገለው፣ ጨክኖ ወንድም ወንድሙን የሚያስገድለው፣ ትእዛዝ እያወጡ የሚያስገድሉ፣ ትእዛዝ እየተቀበሉ የሚገሉ፣ ወንድም በወንድሙ ላይ ጨክኖ ሰይፍ የሚመዘው የተዘራ ዘር ስላለ ነው። አቤሴሎም ጨክኖ ወንድሙን አስገደለ። ምዕራፍ 18፣ ሁለተኛ ሳሙኤል ምዕራፍ 18 ወስዳችሁ አቤሴሎም በዳዊት ላይ ስለተነሳ፣ ንግስናውን ሊቀማ ስለተነሳ አቤሴሎምን ሊገሉ ወጡ። እግዚአብሔር ምንድን ያለው? ለዘላለም ከቤት ምን አይርቅም? ሰይፍ አይርቅም። አቤሴሎም በዳዊት መንግስት ላይ ለመንገስ ዳዊትን ያሳድድ ጀመር። ልጅ አባቱን ለመግደል በጣም የሚገርም ነው። የእሱ ትምህርት ሰፊ ነው። የህዝቡ የእስራኤልን ልብ ይወስድበት ነበር እየሳበ፣ እሱ ንጉስ ማለት ጥሩ አይደለም፣ እኔ ግን ጥሩ ነኝ እያለ። ከዚያ በኋላ ግን አቤሴሎም ምዕራፍ 18ኛ ላይ በጦርነቱ ሜዳ ላይ በዛፍ ልክ አመለጥኩ ብሎ ሲሄድ በዛፍ ተንጠልጥሎ ሞተ ይላል። በዛፍ ተንጠልጥሎ ሲያገኙት ከዳዊት ጦረኞች መካከል አገኘውና 3 ጊዜ ልቡን በጦር ወጋው፣ ገደለው ይላል። ምዕራፍ 18። ዳዊት የዘራው ዘር ለልጆች ተረፈ። ዳዊት የከፈተው በር ለልጆች እርግማን ሆነ። አባቶች፣ እናቶች፣ እዚህ ጉባኤ ውስጥ ያላችሁ የምትዘሩትን ተጠንቀቁ። እርግማን እስከ 4 ትውልድ ይሄዳል። ወጣት ነህ፣ ወጣት ነሽ፣ ምንድን ነው እየዘራሽ ያለሽው? ነገ ለትውልድሽ የሚሆን አንቺ የምትዘሪው ዘር ለልጆችሽ ነው። ባለፈውም አስተምሬያለሁ። ቁጭ ብለህ አንድ ሰውን ስታወራ ስታማ ካለ እርግጠኛ ነኝ ከ2 ከ3 ከ4 ሳምንት በኋላ አንተን ቁጭ ብሎ የሚያማክ ሌላ ትውልድ ይነሳል። መጸለይ ሲገባ፣ በእግዚአብሔር ፊት መሆን ሲገባ፣ መትጋት ሲገባ፣ አንተ ግን ከትጋት ዓለም ጎለ፣ ከአምልኮ ውስጥ ወጥተህ፣ ከህይወት ስርዓት ውስጥ ወጥተህ በሌላ ምዕራፍ ስትገኝ ነገ አንተን የሚከተል ትውልድ እዛ መስመር ላይ ታገኘዋለህ። 12ኛ ምዕራፍ ላይ እንደዚህ ነው ያለው፣ ከጠላት አዳንኩ አለው፣ የንግስናን ወንበር ሰጠው አለ። እንደገና ደግሞ የሳኦልን ቤት አሳልፌ ሰጠው አለ። ሚስቶቹን ሳይቀር አሳልፌ ሰጠው አለ። ቢያንስ አነሰኝ ብትለኝ አልጨምርልህም ነበር አለው። አይታችኋል። እግዚአብሔር ዘንድ ፈልጋችሁ የምታጡት አንዳች ነገር የለም። ጨምርልኝ ካላችሁት ይጨምርላችኋል። ለመጨመር ብላችሁ ግን እሱን አትበድሉት። ለመጨመር ብላችሁ፣ የሆነ ቦታ ላይ ለመግባት ብላችሁ፣ ለመገኘት ብላችሁ እባካችሁን ለትውልዳችሁ የሚተርፍ ክፋትን አታስቀምጡ። ሲጀመር ከበግ እረኝነት አንስቶ ቤተ መንግስት ያስገባ እግዚአብሔር አይደል እንዴ? ከሳኦል ጦር አድኖ በህይወት ያቆየ እግዚአብሔር አይደል እንዴ? ትላንትና ከነበርክበት ከማይረባ ስፍራ አንድ ሰው እንኳን ሊሰማ የማይፈልግ ሰው ነበርክ እኮ። ከዛ ምዕራፍ ውስጥ አውጥቶ ዛሬን ካደረሰ ነገክ ብሩህ ነው። ቀኝ እጅን ከፍ አድርግ፣ ልባርክ። ሎታኪ ቫዳስ ካራላባዲያሳ አጃሌ ቫና ካባጄሌ ቬኔ ማሳ ፕራዲያሳ። እግዚአብሔር አባት ሆይ ከዚህ ዕለት ጀምሮ ነገራቸው የተለየ ይሁን፣ ህይወታቸው የተለየ ይሁን፣ ዘመናቸው የተለየ ይሁን፣ እድሜያቸው የተለየ ይሁን። ለክብር ሁኑ። አሜን በሉ። ለድል ሁኑ።